ዓመት ተባርኮ ባርኮ አውደ ዓመት አውደ ዓመት ተባርኮ ባርኮ አውደ ዓመት አውደ
እንኳን አደረሳችሁ ለ2018 ዓመተ ምህረት በሰላም አደረሳችሁ። እንግዲህ እኛ ወደዚህ አውሮፕላን ማረፊያ ጀርባ ነው ያለነው። ጨረቃ ቤት እንግዲህ ብዙ ዓመት ሰው ይኖርበት የነበረው በቅርብ ቀን ፈርሶ እንዲህ ተበታትናቸዋል። መረጃውን የሰጠችን አለምፀሐይ ትባላለች። ምንድን ነው እስኪ ትንሽ ንገሪንና ወደ ስጦታው እንሄዳለን።
አዎ፣ እኛ በአየር ማረፊያ ጀርባ ነበር፣ በርካሽ ነበር የምንኖረው። አሁን ተከራይተን ነበር የምንኖረው። መኖሪያችን ፈርሶብን ተበታትነን በየሰው ቤት እየተጠግተን ያለ ነው እና ላስጠጉንም እንግዲህ እግዚአብሔር ይስጣቸው። ያው ልጆቻችንም እንግዲህ ተበታትነው ነው ያሉት፣ በየሰውም በየዘመዱም ጋር ነው ያሉትና።
ስንት ልጅ ነው ያለሽ?
ሶስት ልጅ።
እስኪ እሷስ?
እኔ አምስት ልጆች ነው ያሉኝ። አምስት ልጅ ነው ያለኝ።
አምስት ልጆች። እሺ። በምን ታሳድጊያቸው?
ያው በቆሎም ተመላላሽም እየሰራሁ፣ ባለቤቴ ደግሞ ጥበቃ ነገር ነው የሚሰራው። ጥበቃ ነገር ነው የሚሰራው። በዛ ነው።
እሺ፣ አሁን በሰላም በደስታ ከልጆቻችሁ ጋር መቼም አስቸጋሪ በሆነ ቦታ ላይ ብትሆኑም ግን በዓሉን እንኳን ደስ ብሏችሁ እንድታከብሩ የበኩር ሃይማኖት ወትሩፋት ሰንበት ተማሪዎች ይህንን 10,000 ብር ስጦታ ሰጥተዋል። ያው እሺ፣ ይህንን ትመርቃላችሁ።
እሺ፣ እግዚአብሔር ይስጥልን ለሰጠን፣ እመቤቴ ትስጥልን፣ አመት አመት ታድርስልን። እኛን እንደዚህ ደስ ብሎን እንድንውል ያሰበንን እግዚአብሔር ያስብልን። በጣም ነው የምናመሰግነው። ልጆቻችን በበዓል ምድር ሳይ እንዳያለቅሱ፣ ልጆች አይተው እንዳያዝኑ ስላደረጋችሁ እናመሰግናለን። እግዚአብሔር ይስጥልን።
ለእኛ እንዳሰባችሁልን እግዚአብሔር ያስብላችሁ። አመት አመት ያደርሰን ሁላችንም። ከልጆቼ ጋር ደስ ብሎኝ እንዲውል ስላረጋችሁኝ እግዚአብሔር ይስጥልኝ። እናመሰግናለን።
አውደ ዓመት ተባርኮ።
ማዘር እንዴት ኖት? አሞት ነው? እጆትንም እግሮትንም ነው ያመሞት? ምንድን ነው እግሮት ወደ ላይ መጡ? እንደሱ ነው ሽባ ሆኖቦት? ሕክምና ምናምን አልሞከሩም እንዴ? በቃ እንግዲህ ይህንን ቪዲዮ ለሌሎች ሰዎችም ምልክና እኛም ባለን አቅም እናግዞታለን። ሌሎች ሰዎችም እንዲረዳው ታደርጋለሁ።
ዓመት ተባርኮ ባርኮ አውደ ዓመት አውደ ዓመት።
አመሞት? ብር ተልኮሎታል። 10,000 ብር ተልኮሎታል። የላኩሎትም በዲሲና አካባቢዋ ሀገረ ስብከት የደብረ ገነት መድኃኔዓለም ቤተክርስቲያን የበኩር ሃይማኖት ወትሩፋት ሰንበት ትምህርት ቤት በጎ አድራጎት ክፍል ነው። ከአሜሪካን የተላከሎት 10,000 ብር ተልኳል። ያው ለእሷ ለሲስተር እናት ለእሷ ሰጠናል። የሚያስፈልገውትን ነገር የእሷ ስለሆነች ሁሌ ምንትን የምትል ለእሷ 10,000 ብር ሰጠናታል። አንቺ መድረሱን እንትን በይ።
አዎ ደርሶኛል። እኔም ተቀብያለሁ።
በቃ እንግዲህ ይመርቋቸው።
ጥልን በያቸው፣ ጤናችሁን ይስጣችሁ በይልኝ።
አሜን አሜን። ማዘር
አድርግላችሁ በሏቸው።
አሜን። በቃ ይተውት። ምን
ሰው እንዳያችሁ ጎረቤታችን ናቸው። በጣም ጥሩ ሰው ነበሩ። እናግዛለን። ሁሉም ጎረቤት በተራ በተራ እየመጣ ያግዛል። ብዙ ነገር ያደርግላቸዋል። ጠዋት ሽንት ቤት የሚያስቸግር ያን ሁሉ ይስተካከላል። ብዙ ነገር ይደረግላቸዋል። ነገር ግን አሁን እንትን ያላቸው ዳይፐሩ ነው። በቃ ሰው ያልቻለው ዳይፐሩ ነው እና ዳይፐሩን አልተቻለም። ይሄም አዎ፣ ይህም ዳይፐሩን ተቀብለን ገዝተን ባለቀ ሰዓት ብሩም ስላላችሁ ምንጊዜም ለዳይፐር ወጪ የምናደርገው ምግብ ምናምን እንኳን አያስቸግሩም።
አንቺ ጎረቤት ነሽ እዚህ?
ብዙም ስለማይበሉ ከኛ እንትን እንላለን። ናቸውን ይስጣችሁ፣ አመት አመት ያደርስልን በላቸው። ትልቁ ነገር ደግሞ የነፍስ ዋጋ ያድርግላችሁ። የሰጧቸውን ሁሉ የረዷቸውን ያገዟቸውን ሁሉ እግዚአብሔር ይስጣቸው፣ እድሜ ይስጥልን፣ ጤናችሁን ይስጥልን በልልኝ። እሱም ያግዛቸዋል፣ የሚያነሳ የሚጥል አለ፣ የሚያግዘን እኛ ጎረቤት ነው። እዚሁ እንደኛ ጎረቤት ልጅ አለ።
Okay፣ አሁን እንዳልኩሽ ይህንን ብር 10,000 ብር የላኩ ያው ላንቺ ነው የሰጠሁሽ። በዲሲና አካባቢዋ ሀገረ ስብከት የደብረ ገነት መድኃኔዓለም ቤተክርስቲያን የበኩር ሃይማኖት ወትሩፋት ሰንበት ትምህርት ቤት በጎ አድራጎት ክፍል ነው ከአሜሪካ የላኩል። እንግዲህ ሌላ ጊዜ እንዲያስቧቸው እናደርጋለን።
ምንም ችግር የለም። እግዚአብሔር ይስጣችሁ።
እሺ፣ እናንተም እናመሰግናለን። በቃ ያው እንግዲህ እስካሉ ድረስ እናንተም አግዟቸው አደራ።
ምንም ችግር የለውም።
እነሱ አደራሽ ማዘር በቃ ሰላም ይሁኑ። እሺ፣ እሺ፣ አይዞት አይዞት። እሺ ማዘር።
ባርኮ አውደ ዓመት አውደ ዓመት።
ጫካ ውስጥ እየሄድን ነው። እንጃ ወደ ውስጥ ታብራለህ። ዛሬ የጨለማ ጉዞ በበኩር ሃይማኖት ወትሩፋት ሰንበት ትምህርት ቤት እንግዲህ የአዲስ ዓመት surprise የመጣ ነው። እንግዲህ አደራ ጅቡ ጅብ ከመጣ ጉዳችን ተጓዥ ነቃሽ። ታዲያስ ምንድን ነው? በስመ አብ እንዴት ናችሁ? የመሸ እንግዳ እንደምን አላችሁ? ታዲያስ እስቲ እንትንም የላችሁ የሚበራ መብራት እንዴ? እኮ ሻማው ቢቃጠልባችሁስ?
በጊዜ ነው አሁን።
ስንት ሰው ነው ያለው እዚህ?
የምትማረው እሷ።
በብሬን ትማራለች እሷ። አዳሪ ትምህርት ቤት እስቲ ውጡ እዚህ ላይ ክርስቲና ስኳር ታማሚዋ እስቲ። አዎ፣ በጣም በጣም ከመሸ መጣን። እንዴት ናችሁ? ማን ብሬ አባዬ በጣም በጣም እግዚአብሔር ይስጣት።
ነፃ ነን።
አዎ።
አንዳንዴም ታግዘናለች።
አዎ። አንቺ ምንድን ነው የሚያምሽ? ምንድን ነው?
ካንሰር እና ግፊት፣ ስኳር።
Okay። የሚገርም ነው። ሴት ነች እሷ?
አዎ፣ መክሊት።
መክሊት ብሬን ጎበዝ እየሆንሽ ነው እ ምንድን ነው የሚያስፈልግሽ ሌላ ነገር?
የብሬል የሚያስፈልገኝ መሳሪያ slate፣ stylus፣ ወረቀትና cane ነው በጣም የሚያስፈልገኝ።
እሱ ያስፈልግሻል?
አዎ።
በቃ ይህንን የሚመለከቱ ወይ ደግሞ የሚሰሙ እንደዚህ ብሬን የሚጠቀሙ እነሱ እንደሚረዱሽ ተስፋ አደርጋለሁ፣ በውጭም ያሉት። እሺ፣ ዛሬ ግን ምንድነው ለበዓል አዲስ ዓመት ደርሷል አይደል? አሁን ጳጉሜ ገብቷል። ደስ ብሏችሁ እንድታሳልፉ። ምንድነው እሱ አልሽ?
ኢንሱሊን regular እና normal ነው።
ኢንሱሊን።
አዎ።
የማን ነው? የልጅሽ?
የክርስቲና ነው ይሄ።
የክርስቲና።
ምንም የለኝም። እኔ እቺ ብቻ ነው በቃ። ለ6 ወር።
ወደዚያ አብሪ ነኝ ወደዚህ ነው ታብሪ ነኝ ከዚህ ወደዚህ
የ6 ወር ነው የተሰጠን፣ ግን እሷ የምትጠቀመው ለ20 ቀን ነው በቃ።
የ6 ወር። 20 ቀን ነው።
እና በጣም ይርባል፣ ያስበላል፣ ይርባል። እኔም ይርበኛል። በተለይ ለሊት ለሊት ይርበኛል።
እናንተን ፍለጋ ነው እዚህ ድረስ የመጡት በዚህ ምሽት እኛን ወክለው ማለት ነው። ጫካ ነው። ምን ጫካ ነው የሚባለው? የካዩ ምን አይደል ነው። በጣም የሚያስፈራ ነው። አሁን ስንወጣም መብራት ስላለ ጅቡ ላይተናኮለን ይችላል። ጅብ አለ። ስለዚህ ክርስቲያንያት ከለበሰችው ልብስ እንኳን ብንጀምር በእንደዚህ አይነት ሁኔታ ነው ያለችው። ከዚህ የተሻለ ልብስ የለም። ከዚህ አቅም ሰርቋችሁ ነው። እና እንግዲህ ይህን ቆርቆሮ ቤት ብሬ የምትባል ታላቅ ሰው እዚህ አካባቢ ባለሀብት ነች። ብዙዎች እንደዚህ መጠለያ በነፃ ሰጣቸዋለች ጫካ ውስጥና ይሄ ባይኖርም ከባድ ነው። ብሬን የምትማረው ልጅ መክሊት አይደለ? መክሊት አሁን ብሬን ለመማር ሻሸመኔ ተመዝግባ አሁን ለረፍት መታ ነው። እንዴት ነው እስቲ ሳምሶን ብለሽ እስቲ ጻፊ።
እንኳን ደህና መጣህ።
ሳምሶን እደግልኝ በይ። ማን ይላል?
ሳምሶን እደግልኝ።
እስቲ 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 የሚገርም ነው። እስቲ እስቲ በደንብ ኤርሚ፣ አሁን በብሬን መክሊቴ ሳምሶን እደግልኝ የሚል ነው የጻፍሽልኝ። በጣም አመሰግናለሁ። ይህም ትልቅ ሙያ ነው።
እኔ በቃ የምፈልገው ልጆቼ በሰላም እንዲኖሩ፣ ትንሽ እድሜ እንዲኖረኝ፣ ብንበላ በቃ ሌላ ምንም አልፈልግም።
ምንድን ነው የሚያምሽ?
ካንሰር ነው የሚያመኝ። ግን አባዬ አቡነ ሀራ ድንግል እየወሰደችኝ ትንሽ አገግም ያለው አቡነ ሀራ ድንግል ወስደ
Okay። አይምሮሽን ምንድን ነው ሌላ?
አዎ፣ እሱን ረስቼው ነው፣ መድኃኒት አልቆብኛል።
የምን?
የእንቅልፍና የእንትን አንድ አልዛይመር።
አይምሮ። Okay። ሌላው ደግሞ እሷ ምንድን ነው የሚያማት እሷ?
ስኳር type 1። አንደኛ።
ምንድን ነው የሚያምሽ?
ስኳር።
ምንድን ነው?
አንደኛ ደረጃ።
ነው እሱ diabetic ትወስጃለሽ። ምንድን ነው የሚቸግርሽ እስቲ?
እኔ አሁን ይሄ የ3 ወር ምርመራዬ አልወርድ ብሎኛል። እሱን ማስተካከያ ነው።
ሌላ የሚቸግራችሁ ምንድን ነው? እስኪ ንገሪኝ።
ይሄ አሁን እንትን በውጭ አሰሪ ሲባል ምናምን እሱ ይቸግረኛልና የምበላው እንደ ይሄ አሁን ሂሞግሎቢን 14 ምናምን ስለሆነ ይሄ እንደዚህ እነሱ የሚበሉትን መብላት አልችልምና ለብቻዬም የሚያስፈልግ።
ስለዚህ አቅም የላችሁም። በምንድን ነው የምትተዳደሩት? በምንድን ነው የምትተዳደሩት?
እየለመንን ምግቡ የምበላው ይሄ ለስኳር ብቻ የተመረጡ ምግቦች አሉ እነሱን እና ይሄ እንትን የማሰራበት ብዙ ምርመራዎች አሉኝና አሁን ራሱ አላሰራሁኝም።
ለምን?
ብር የለም።
ብር የለም። እሱን እስቲ ይሄንን የተመለከቱ ወገኖቻችን እግዚአብሔር የፈቀደላቸውን ያደርጋሉ። እጅግ ልብ የሚነካ ነው። በዚህ ምሽት እንደው ጫካውን ቢያስፈራም እናንተ ማግኘት ግን የፈቃደ እግዚአብሔር ነው። ለእኛ በረከቶቻችን ናችሁ። ዋናው በዓሉን በሰላም እንድታከብሩ በደስታ እንድታከብሩ ያለውን ነገር አብቃቅታችሁ ለሆነ ነገር የተረፈውን መድኃኒትም ትገዛላችሁ። እነዚህ ከአሜሪካ ሀገር ያሉ ሰንበት ተማሪዎች በጎ አድራጎት ክፍል እንኳን ለ2018 ዓመተ ምህረት አዲስ ዓመት በሰላም አደረሳችሁ እያሉ ይህን 10,000 ብር ይሰጣሉ ለእናት።
እግዚአብሔር የሚሰጡ እጆች የተባረኩ ይሁኑ። እግዚአብሔር ጤናና እድሜ ይስጣችሁ። ፈልጋችሁ እንደመጣችሁት እግዚአብሔር ፈልጎ በቦታችሁ ያገኛችሁ። እሱ ይለመናችሁ። የምትሰጡት አትጡ፣ የምትጎበኙት አይስለቻችሁ። ጉልበት ይሁናችሁ ፈጣሪ ቅዱስ ገብርኤል። የአዲስ ዓመት አምላክ የቀናቶች የዓመታት አምላክ ከእናንተ ጋር ይሁን። እግዚአብሔር ይለመናችሁ። ለደሃ በጨለማ እንደደረሳችሁ እናንተም በብርሃን ይድረስላችሁ። እግዚአብሔር ጉልበት፣ ጤና በልጅ የማይፈትን በአገር የማይፈትን አምላክ ይምጣልን፣ ጊዜም ይምጣልን። ለምነን የምናድርበት ከሀዘን እና ከረሃብ የምንወጣበት ጊዜ ያርግልን። እግዚአብሔር ይስጣል። በጣም ነው ደስ ያለኝ፣ በጣም ነው ደስ ያለኝ። የልጅነት አምላክ አመሰግነዋለሁ። አሁን ምንም የምንበላው የለንም። ዘይት ገዝተሽ ነው ብለውኝ ምንም የለኝም ብዬ እሺ ደርሼ የመጣው ብዬ ስመለስ ምንም የለኝም። ቃላት አጥሮኛል። ምክንያቱም በረሃባችን የደረሳችሁልን መድኃኒዓለም ደረሰልሽ።
መድኃኒዓለም ደረሰልሽ።
እግዚአብሔር ይርዳችሁ ልጆቼ፣ እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ፣ ታላላቆቼም ታናናሾቼም እግዚአብሔር በጤና ይዳብሳችሁ። የምትሰጡት አትጡ፣ ጤና ይስጣችሁ።
በጣም ነው ደስ ያለኝ። እግዚአብሔር ይስጥልኝ። በጣም ነው ደስ ያለኝ።
እኔ በጣም ነው ደስ ያለኝ። ከምጠብቀው በላይ ነው ያገኘሁት። እግዚአብሔር እድሜና ጤና ይስጣችሁ፣ ከፍ ያለ እንጀራ ያውጣላችሁ።
መልካም በዓል ይሁንላችሁ። ቻው ቻው።
ዓመት ተባርኮ ባርኮ አውደ ዓመት አውደ ዓመት
ለ2018 ዓመተ ምህረት ዘመን መለወጫ ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ። አሁን ይህንን ያደረጉላችሁ በየቤቱ እንደናንተ በድንገተኛም ሆነ በተፈጥሮም ወይ ደግሞ የሰው ልጅ የሚያጋጥም አይታወቅምና በእጃችሁ ታጣላችሁ። ትናንት የነበረ ዛሬ የለም። ያው የባሰ ነው ከሀገሪቱ ኑሮ ውድነት ጋር። ስለዚህ ትንሽ እንዳልክ ስለዚህ ቤት የሚያውቀው ነገር አለ ይመስለኛል። ትንሽ ይግለጽና እናንተ።
እናታችንና ልጇን ብርቱካንን የማውቃቸው ከ1 ከ4 ዓመት በፊት ነው። እናቷ ዛሬ እንደዚህ በጤና የምታዩት ያው በመድኃኒት ስለሆነች ነው እንጂ ትንሽ የአእምሮ ህመምተኛ ነች አይደል? አዎ። እንደገና እሷን ብቻ አይደለም፣ አዎ መድኃኒት በመድኃኒት ስላለች ነው እንጂ እንደዚህ በ normal ም አናወራም ነበረ። እዛ ጋር አልጋውን የምትመለከቱት ደግሞ አንድ ወንድም ደግሞ አላቸው እንደዚሁ፣ እሱም የአእምሮ ህመምተኛ ነው። እነዚህን ሁላ ደግሞ የምታስተዳድረው እሷ ነች። እህታችን ብርቱካን ትባላለች። እሷም ደግሞ የሁለትና ልጆች ሁለት ናቸው፣ የሁለት ልጆች እናት ነች። አባታቸው ጥሎባት ሄደዋል። ማለት ምንም ምን አይነት እርዳታ የለም። እንግዲህ በዚህ አይነት ትግል ውስጥ ነው እንግዲህ ይህች ልጅ ያለችው። ከዚህ በፊት ደግሞ አስፋልት ለአስፋልት ላይ መንገድ ለመንገድ ሻይ ቡና ስትሰራ ደግሞ እነዚህ ደንብ አስከባሪዎች ደግሞ እቃዎቿን ወስደው ከስራ እንድትወጣ አድርገው ያው ይህንን ቤት እንግዲህ በእንደዚህ አይነት ሁኔታ እየመራች ያለች እህታችን ነች።
እና ይህንን ህብረተሰብ ነው እንግዲህ አሁን እየረዳችሁ ያላችሁት። በተረፈ እንግዲህ ያው በዚህ ሰዓት በበዓል ሰዓት እነዚህን ሰዎች መጠየቅ ተገቢም አግባብም ነው። በፈጣሪም ዘንድ በሰውኛም በጣም ጥሩ ነገር ነው። ምክንያቱም ዛሬ ያለንበት ነገር በጣም አሳሳቢ ነው። አሁን ይችንን ቤት በስጋት ነው እየኖሩበት ያለው። መብራት የለውም፣ ጣራ የሚያፈስ ነው። ያው እንደምታዩት ተደራራቢ ማይባል ቤት ውስጥ ነው ያሉት እና ትንሽ ኑሮ ትንሽ ከበድ ይላል፣ በጣም ከበድም ይላል እና ይህን ይመስላል።
እሷ እናቴ ነች። ያው ወንድሜም ደግሞ ታማሚ ያለ አብሮን የሚኖር፣ እኔም ያው በሰው ቤት ልብስ አጠባና ያው ሻይ ቡና በማዞር ነው የምተዳደረው። ያው ዕቃዬን ወስዶብኝ አሁን ቤት ነው ያለሁት። ያው እሷንም እኔ ነኝ በሁሉ ነገር ድጋፍ የማደርግላት፣ በቃ ባለኝ ነገር ውሃ በመቅዳትን በምን የምተባበራት እኔ ነኝ። በቃ ያለው ነገር ያው የቤታችን ችግር ይሄ ነው። በጣም ችግር ላይ ነው ያለ ነው። እኔም ወገቤና ስለሚያመኝ ችግር ላይ ነው ያለ ነው። በክራይ ቤት ነው ያለ ነው።
የበኩር ሃይማኖት ትሩፋት ሰንበት ትምህርት ቤት ቅድም እንደተናገርነው ለእናንተ በዓሉን በደስታ እንድታከብሩ። እንግዲህ አሁን ስንመጣ ራሱ የበዓል መዳረሻ ነው። ምንም ነገር የለም፣ የሚታይ ነገርም የለም። እቺ ጠባብ ቤት ነው የምትኖሯት። በዓሉን በደስታ እንድታከብሩ፣ እሷ ደግሞ የተወሰደባትን ቢያንስ ፖሊስ ስራ ማስጀመሪያ ከዚህ ላይ ቢያንስ 2000 ትጠቀም ትችላለች፣ አይታወቅም። ግን በዓሉን በሰላም እንድታከብሩ ቢያንስ የቤት ኪራይ ደግሞ 2000 ብር ነው ያለባቸው አይደለ? እንደው በደስታ እንድታከብሩ ይሄን 10,000 ብር ሰጥተዋል።
ይህንን አይቼም ወልጄ እንኳን ይኸው አምስት ወልጄ አለ ወልጄ ያላየሁትን ዓለም አሳያችሁኝ። እውነት መድኃኒዓለም ከውስጥ ቤተ ክርስቲያን ሲሄድ የማልሄድበት ቤተ ክርስቲያን እያነከስኩኝ እሄዳለሁ። እናንተን መጀመሪያ ጸሎቴን እናንተን በዚህ ዓለም ላይ ምንም ነገር ሳይነካችሁ ያቆያችሁ፣ ምንም ነገር ሳትሆኑ እናንተ የልብስ ፋንታ መድኃኒዓለም ይኸው አጠገብ ያለው ወርቅ ያልበሳችሁ፣ ወርቅ ለበሱ፣ የልጅ ልጅ ይሁ ሰው ይውጣላችሁ፣ ዓለም ያሳያችሁ፣ ዓለም ይሁ አሸጋግሮ መድኃኒዓለም እውነት አንተ የሀገሬ ታቦት እንዲህ የምትቆሙበት እግራችሁ፣ የምታዩበት ዓይናችሁ፣ የምትበሉበት እጃችሁ አይንካችሁ፣ ከበሽታ ሰውሮ እኔ ባለሁበት ቦታ ማታም ህልም አይቼ ነበር። ይሄ ልሰጡኝ ይሄ ላገኝ ነው። ሶስት ጽላት ሆናችሁ መጣችሁ። የእውነት አብርሃሙ ስላሴ እናንተ ቤታችሁን የማይነካ በረዶ ማይነካው በሽታ የማይነካው ስሳ የቤታችሁ ይግባ። ዓለሙን በእጃችሁ ያስጨብጣችሁ። የገባችሁበት የወጣችሁበት ቦታ ሁሉ ኪዳነ ምሕረት እንጦጦ ያለችው እዚህ ያለችውም ትከተላችሁ። አይቼው ማላቆስ አሳያችሁኝ። እናንተም
እግዚአብሔር እድሜና ጤና ይስጣችሁ። አመት አመት ያደርሳችሁ። እድሜ ይስጣችሁ፣ ጤና ይስጣችሁ፣ ልጆቻችሁን ያሳድግላችሁ። ተባረኩ፣ ብሩክ ሁኑ። በጣም ደስ ብሎናል። አመት በዓል ምንም ነገር የለንም ነበር። እንደውም እያሰብን ነበር ምን እንዴት እንሆናለን እያልን ለእኛ ደረሳችሁ። ለእናንተ ደግሞ ሀሳባችሁ ይሙላ። ለእናንተም እግዚአብሔር ይድረስላችሁ። እድሜና ጤና ይስጣችሁ። ጤናችሁን ይስጣችሁ።
ባርኮ ባርኮ አውደ ዓመት አውደ ዓመት።
እንኳን አደረሶት ለ2018 ዓመተ ምህረት እንኳን አሸጋገሮት። ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገሮት።
እንኳን አብሮ አደረሰ።
ሰላም ኖት ወይ?
እግዚአብሔር ይመስገን።
እድሜው ስንት ነው?
ወይ 90 ሊሆን ነው።
በእውነት?
እውነት በጣሊያን ገብቶ ነው የተወለድኩት። እንግዲህ አስበው እናት አለ።
ብዙ ታሪክ ነው የሚያውቁት።
አዎ።
የት ነው የተወለዱት?
ደብረ ብርሃን።
ደብረ ብርሃን።
አዎ አገሬ።
አዲስ አበባ ብዙ ቆዩ?
አይ አዲስ አበባ ተው፣ እዚሁ ነው የበቀልኩት። አላፈራሁም።
አይዞት።
ባፈራም ልጆችን ቀበርኩ። ወደ አምስት ልጆች ወልጄ ነበረ። አምስቶቹም ተሞተዋል። የልጅ ልጅ አንድ አፍርታ የልጅ ልጅ አለችኝ እንጂ ሌላ የለኝም።
ስለዚህ አቅም የሎትም።
አቅምም
በዓልም ደረሰ። አዲስ ዓመት እኮ እንዴት ነው ዝግጅት?
አይ እግዚአብሔር እንግዲህ ያውቃል። እግዚአብሔር ያውቃላ።
አዎ እንግዲህ እነዚህ በአሜሪካ ያሉ ልጆች እንግዲህ እንደነርሱ ያሉትን በየአካባቢው በየጉራንጉር እየመረጥን እንኳን አደረሳችሁ እያልን ነው። እርስዎ ደግሞ ከሌላ ቦታ ቤት ሲፈርስ እንደዚህ የቀበሌ ቤት ተሰጥቶት ነው የመጡት።
አዎ።
እንኳን አደረሶት ብለው ይህንን 10,000 ብር ይኸው ከአሜሪካ ልከውልዎታል።
እድሜ ይስጥልኝ፣ እድሜ ይስጥልኝ፣ ሺህ ይሁኑልኝ። እድሜና ጤና ይስጣቸው። የኔን እድሜ ይስጣቸው። የኔ እናት አንተ ደግሞ ውለህ ግባልኝ።
አሜን።
እድሜና ጤና ይስጥህ።
አሜን።
እንቅፋት አይንካብኝ።
አሜን።
እንዳስታወስከኝ ስብስብ አድርጎ መድኃኔዓለም ይጠብቅህ።
አሜን።
ልጄ አላሰብኩትም። እግዚአብሔር ይስጥህ። ተደስቼ መንተ ወዲህ አረጋታለሁ ወዲህ ስል ነው አንተ የደረስከው።
መድኃኔዓለም ይድረስልህ፣ እቅፍ ሽፍን አድርጎ ይጠብቅህ።
አሜን።
ሺህ ይሁኑልኝ፣ ዘራቸው ይለምልም።
አሜን። አሁን ደስ ይሎታል።
አይ
ያማሮትን ይገዛሉ።
አዎ፣ እሺ፣ አዎ፣ አዎ።
አይደለ? መቼም እናቶች የሚያምራች ወይ ዶሮ ይሆናል። ምንድን ነው
ሁሉ ነገር ሁሉ ነገር እግዚአብሔር ግን ደግሞ
ነበር። አዎ። እግዚአብሔር የፈቀደለት ደግሞ በረከትን አገኘ።
አመጣልኝ መድኃኔዓለም ሳላስበው እንደሰጠኝ ሳላስበው ስሳውን ይስጥህ።
አሜን አሜን። እና ችግር የለውም።
እድሜ ይስጥልኝ።
አሜን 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 አሜን።
እድሜ ይስጥልኝ። አሜን።
መተን እንግዲህ እርሶ የሰሩትን ነው የምበላው።
እሺ እሺ። አዎ እሰራለሁ።
ይሰራሉ አይደል? አሁን በእውነት በ90 ዓመቶ?
አዎ።
ጀግና ናቸው።
ምጣድ ጎረቤት ይጋግርልኛል።
አዎ።
ሽሮዋን አቀራርቤ አፈላለሁ። ተመስገን። ይሄ ልጁ ሳህኗንም ምኗንም ያጥባል።
አዎ።
ተመስገን። ጠጋው አይጓደል።
እሰይ እሰይ እሰይ።
ተመስገን። እድሜና ጤና ይስጥልኝ።
እድሜዎት ይርዘም፣ ጤናው ይስጦት። ሁሌ እናገኘዎት መተን በእውነት። እሺ እናቴ ሰላም ሁኑልኝ።
አሜን። እድሜና ጤና ይስጥልኝ።
አሜን።
ዓመት ተባርኮ ባርኮ አውደ ዓመት አውደ ዓመት።
ጤና ይስጥልኝ። እነኚህ የምታዩቸው ገብርኤል ቤተክርስቲያን ላይ እና በአታ እንዲሁም ኪዳነ ምሕረት በር ላይ የሚለምኑ ነዳያን ናቸው እና አሁን በተደጋጋሚ የቤት ኪራይ ምንም ችግር ላይ የወደቁ ስለሆኑ ይህንን አስባችሁ አሜሪካን ሀገር የምትገኙ በኩሩ ሃይማኖት ወትሩፋት ሰንበት ትምህርት ቤት ላደረጋችሁልን አስተዋጽኦ እናመሰግናለን። እናቶችም መርቀዋቸዋል። ምርቃት በሆድ ነው መርቀዋቸዋል። ይኸው ከዚህ ጀምሮ
እግዚአብሔር ይስጣችሁ፣ ለነፍስ ዋጋ ይሆናችሁ፣ በረከት ረድኤት ይስጣችሁ። ለኛ ላረጋችሁትን ለእናንተ ደግሞ ፈጣሪ ያድርግላችሁ። ለዛ ነው የምለው። እኔ ለማለት ብዙ ቃላት ያጥረኛል። እግዚአብሔር ይስጥልን።
እሺ፣ እግዚአብሔር ይስጥልን። እናመሰግናለን። እናስታወሳችሁን አመት በዓል እግዚአብሔር አምላክ ይሙላላችሁ፣ ክፉ አይንካችሁ ነው።
እግዚአብሔር ይስጥልን። ተባረኩ፣ ብሩክ ሁኑ፣ ጤናችሁን ይስጣችሁ። ልጆች የኔን እድሜ ይስጣችሁ ጤና ጋር ልጆች ተባረኩልኝ፣ ኑሩ፣ አትጡ፣ አትታጡ ልጆች።
ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገረን። እንኳን አደረሳችሁ። ያው ችግሩ በመላው ኢትዮጵያ በተለያዩም አካባቢ የኢኮኖሚ ሁኔታ ታውቃላችሁ። ይበልጥ ደግሞ እናንተ ደግሞ አንድ አካባቢ ስትለቁ ወይ ደግሞ ከሰው ጋር ተጠግታችሁ በግል ቤት የነበራችሁ more ደግሞ እናንተ ላይ ችግሩ ይጠነክራል ማለት ነው እንጂ በሁላችሁ ላይ ችግር አለ። ዛሬ አንድ ዶሮ 2000 ብር ነው፣ 1500 ነው። እንግዲህ ከዛ በታች ከሆነ ደግሞ ጫጩት ነው አይደለ? ትንሽ ነችና አሁን እኛ የምንሰጣችሁ ብዙ ነው አይደለም፣ ግን ያው ትንሽ ብትሆኑ ብሩ ይጨምራል። ግን ሁሉም መቋደስ ስላለበት ለእናንተ ያደረግነው 50,000 ብር መድበን እያንዳንዳችሁ 2,000 ብር እንዲደርሳችሁ ነው። ወደፊት እናንተ የምትሰሩበትን የምትደራጁበትን ከልመና ወይም ከችግር የምትወጡበትን ነው የምናመቻቸው። ለአሁን ግን በዓሉ የሰላም የደስታ እንዲሆን በአሜሪካ በዲሲና አካባቢ ሀገረ ስብከት የደብረ ገነት መድኃኔዓለም በኩረ ሃይማኖት ወትሩፋት ሰንበት ተማሪ ናቸው። የመድኃኔዓለም ሰንበት ተማሪዎች ናቸው።
የማያልፍ የለም ሁሉም ያልፋል፣ ሐዘን መከራም ይታለፋል። የማጣት ዘመን ሁሉም ያልፋል፣ ሐዘን መከራም ይታለፋል። አንዱን ስሻገር አንዱ ይተካል፣ ፍታኝ የቅርቡ ፈተና አብዝቷል። ትዕግስት ጽናቱን አድለኝና ይህን ቀን አልፎ እንደገና ያልፍ የለም ሁሉም ያልፋል፣ ሐዘን መከራም ይታለፋል። የማጣ ዘመን ሁሉም ያልፋል፣ ሐዘን መከራም ይታለፋል። የማይቻለው በእርሱ ተችሎ ስንቱ ታለፈ ሁሉ ተጥሎ፣ በሚያበረታው ጌታ በርትተን እዚህ ደርሰናል። ሁሉንም አልፈን የማያልፍ የለም ሁሉም ያልፋል፣ ሐዘን መከራም ይታለፋል። የማጣ ዘመን ሁሉም ያልፋል፣ ሐዘን መከራም ይታለፋል።
እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥልኝ። እናንተ ለምልሙልን፣ እናንተ ኑሩልን። ዘር ይባረክ፣ ዘር ይባረክ፣ ብሩክ ሁኑ፣ ኑሩልን፣ ኑሩልን። አመት አመት ያደርስልን፣ በሰላም ያገናኘን። አሜን።
እድሜ ይስጥልኝ፣ እግዚአብሔር ይስጥልኝ።